ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 2 ጸረ 666 ወይንም ደግሞ የ666 ሳይንሳዊ ሚስጥራት። የዚህ መጽሐፍ አዘጋጅ ጋዜጠኛና መምህር የሆነው አብይ ይልማ፣ በድምፅ በኩል አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም በየዕለቱ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። እንዲሁም ይህ ትምህርታዊ ያዘል ወይንም ደግሞ ይህ ፕሮግራም ለሁሉም ሰው እንዲዳረስ ከፈለጋችሁ like፣ share በማድረግ እንዲሁም comment በመስጠት እኔንም አበረታቱኝ። አመሰግናለሁ። ክፍል 2፣ ታላቅ የህዝብ ቁጥር ቅነሳ። ውድ ቤተሰቦቼ፣ እንደምታውቁት ከቀዳሚ ትእዛዛት መካከል አንዱ ብዙ ተባዙ ምድርንም ሙሏት የሚለው አምላካዊ ስጦታ ነው። ይህንንም ትእዛዝ የሰው ልጅ በዘመናቱ ሁሉ ሲተገብር፣ የፈጣሪም አምሳያ የሆነው የሰው ልጅ ሲወልድ ሲዋለድ ሲበዛ እነሆ ሚሊኒየሞች ተቆጠሩ። ለዚህ የብዜት መጠን ማመሳከሪያነት በኤድ ስቴፈን የዓለም ሕዝብ ብዛት ግራፍ ላይ ብንመለከት የዓለማችን ሕዝብ ከዛሬ 3000 ዓመታት ገዳማ ጀምሮ ከዛሬ 200 ዓመታት ቀደም ብሎ እስከነበረው የጊዜ ገደብ ውስጥ ማለትም እስከ 1800ዎቹ መጨረሻ ድረስ ከ1 ቢሊዮን በታች ነበር ከፍ ዝቅ እያለ ሲጫወት የኖረው። ከዚያ ከ1900 ዓመተ ምህረት እስከ 2000 ዓመተ ምህረት ድረስ ባለው ጊዜ ውስጥ ብቻ እጅግ ፈጣን በሆነ ሁኔታ የዓለም ሕዝብ ቁጥር ከአዳምና ሔዋን ጀምሮ እስከ 1890ዎቹ ከነበረው ጋር ሲነጻጸር በ3 እጥፍ ጨምሯል። በ1000 ዓመታት ውስጥ ብቻ ከ1.5 ቢሊዮን ወደ 6.1 ቢሊዮን በፍጥነት ሊያድግ ችሏል። ማክስ ሮዘርና ኢስቲቫን ኦርቲዝ ስለዚህ ጉዳይ በጻፉት መጽሔት ላይ ከ2000 ዓመተ ምህረት በኋላ የዓለማችን ሕዝብ በፍጥነት እየጨመረ ሄዶ ዛሬ ላይ ወደ 8 ቢሊዮን ሕዝብ እየተጠጋ ነው። አብዛኛዎቹ የዓለምን ሕዝብ የቁጥር እየጨመሩ ያሉ ሀገራት መካከል አንደኛዋ ቻይና፣ ሁለተኛዋ ህንድ፣ ሶስተኛ አሜሪካ፣ አራተኛ ኢንዶኔዥያ፣ አምስተኛ ብራዚል፣ ስድስተኛ ፓኪስታን፣ ሰባተኛዋ ናይጄሪያ፣ ስምንተኛዋ ባንግላዴሽ፣ ዘጠነኛዋ ደግሞ ሩሲያ፣ 10ኛዋ ሜክሲኮ፣ 11ኛዋ ጃፓን ናቸው። የዓለማችን የህዝብ ቁጥር ብዛት ከሚመሩ ሀገራት 12ኛዋ የሆነችዋ ደግሞ በሚገርም ሁኔታ ኢትዮጵያ ሀገራችን መሆኗን የተባበሩት መንግስታት World Population Prospects የተሰኘው የ2016 መረጃ ይናገራል። በዚህ ከቀጠለም በ2030 ዓመተ ምህረት 8.4 ቢሊዮን፣ በ2050 ዓመተ ምህረት 9.5 ቢሊዮን እንዲሁም በ2100 ደግሞ 10.8 ቢሊዮን ህዝብ ዓለማችንን እንደሚያንበሸብሻት የተባበሩት መንግስታት ቀደም ብዬ ያስቀመጥኩላችሁ መረጃ ግምቱን ያስቀምጣል። ሆኖም ለ666ቱ ምስጢራዊ ቡድን አካላት የህዝብ ቁጥር በከፍተኛ ፍጥነት በዚሁ መልኩ እየተተኮሰ መሄዱ እጅግ ያበሳጫቸዋል። ራልፍ ኢፐርሰን ስውሮቹ እጆች በተሰኘው መጽሐፉ ገጽ 225 ላይ ዓለምን በአንድ ወጥ መንግስት ጠቅልለው መግዛት ለሚፈልጉ ለአዲሱ የዓለም ስርዓት አቀንቃኞች፣ ለዓለም አቀፋውያኑ ወይንም globalist ለሚባሉት፣ ከግለሰብ እስከ ግዙፍ ዓለም አቀፍ ተቋማት ላሉት የ666 ፕሮጀክት ተግባሪያን ይህ የዓለምን ህዝብ ቁጥር አሽቃቦትን ፈጽሞ እንደሚቃወሙት ይናገራል። ለዚህ ሌሎች ማስረጃዎች አሉ። ሃርፐርስ የተሰኘው መጽሔት በ1970 ዓመተ ምህረት የሙሉ ገጽ ማስታወቂያውን ምንም ምክንያት ይኑርህ የዓለምን ህዝብ ካልቀነስነው በቀር ምክንያትህ የከሰረ መሆኑን እወቅ በሚል ርዕስ ሞልቶታል። ይህ ጽሑፍ በዝርዝር ሐሳቡ ላይ የአሜሪካ መንግስት ዓለምን እንደ ጎርፍ እያጥለቀለቀ ካለው የህዝብ ብዛት ሊታደግና ሊቆጣጠር እንደሚገባውም ይተነትናል።
በዚያው ሰሞን በ1973 ዓመተ ምህረት ኬኔት ቦልዲንግ ይባሉ የነበሩ የኮሎራዶ ዩኒቨርሲቲ ኢኮኖሚስት የዓለም ሕዝብ እድገት መቆም ይኖርበታል ሲሉ ለሚዲያ መናገራቸውንም ይኸው የኢፐርሰን መጽሐፍ ይናገራል። እንግዲህ ይህ የሚያሳየን የዚህ የሚስጥረኛው የ666 ቡድን የዓለምን ሕዝብ ቁጥር የመቀነስ ዘመቻና ተመሳሳይ የሸር ስራዎች የጀመሩት አሁን አለመሆኑን ነው። እንግዲህ ልብ በሉ፣ የራልፍ ይህ መጽሐፍ ሲጻፍ በ1982 ዓመተ ምህረት፣ በእኛ ደግሞ በ1974 ላይ የወቅቱ የዓለም ሕዝብ ብዛት 4 ቢሊዮን ነበር። አሁን ግን ያንን ቁጥር በእጥፍ ሊያልፍ ነው። ሊያስቆሙት አልቻሉም ማለት ደግሞ ቁጣና ክፋታቸው በእጅጉ እየጨመረ ነው ማለት ነው። ለዚህ ሲባል አሁንም ቢሆን ማንኛውንም የህዝብ ቁጥር መቀነሻ መንገዶችን እንደሚጠቀሙ እንዳትዘነጉ። ለዚህ ማሳያው ምድሪቱን የሞሉት ወይንም በእነርሱ አገላለጽ ትርኪ ሙርኪ ህዝቦች ናቸው ሲሉ መግለጻቸው ይገኝበታል። ስለዚህም በቀጣዮቹ 10 ዓመታት ውስጥ የዓለምን ህዝብ ቁጥር ቢያንስ 500 ሚሊዮን ቢበዛ ግን ከ1 ቢሊዮን መብለጥ አይኖርበትም በማለት እንደ ግብረ ሰዶማዊነት ያሉ ማንኛውንም ህዝብን የሚቀንስና የሚቆጣጠር ስልት እየተገበሩ ይገኛሉ። እንግዲህ ይህ ጉዳይ ነው የህዝብ ቁጥር ቅነሳ በመባል የሚታወቀው። ግሎባል ሪሰርች የተባለ ተቋም በ2015 ይዞት በወጣው ዓለም አቀፋውያንና አዲሱ የዓለም መንግስት በሚለው ጥናታዊ ጽሑፍ ላይ የ666 ሚስጥራዊ ቡድን አካላት በተለይ የኢሉሚናቲ አራማጆች አሁን ያለውን ከ7.6 ቢሊዮን በላይ ህዝብ ባለበት እንቀንስ ካሉ እንኳን ከ14 ሰዎች 13ታችንን ለመጨረስ የሚያስጨክን እቅድ ነው ያላቸው። እንደዚህ አይነት በሚስጥር የሚከናወኑ እቅዶችን የሚያጋልጡ ትንተናዎች በ conspiracy theory ነው የሚጠሩት። እንደዚህ ማድረግ አይከብድም? ደግሞ የህዝብ ቁጥር በመቀነስ ዓለም አቀፋዊ ይዘት ለውጥ ማምጣት በእርግጥስ ይሳካል ብላችሁ ታስባላችሁ? በሚገርማችሁ ሁኔታ ቤተሰቦቼ በታሪክ ውስጥ ማድረግ ተችሏል። በህዝብ ቅነሳ የሚያልሙት ተጠቃሚነት። ኦሌጄ ቢንደክቶ ስለ ጥቁር ሞት ወይንም ደግሞ Black Death በ2005 በጻፈው መጽሐፉ ላይ ለዚህ ጥሩ ማሳያ የሚሆን ማስረጃ ይዞልናል። ከ1346 እስከ 1353 እንደ አውሮፓውያን አቆጣጠር ጥቁር ሞት የተሰኘው ዓለም አቀፍ ወረርሽኝ ተከስቶ ነበር። ከ75 እስከ 200 ሚሊዮን ከአውሮፓ እስከ ሜዲትራኒያን ያሉ ህዝቦችንም ጨርሷል። ይህም ከወቅቱ የዓለም ህዝብ ላይ ከ30 እስከ 60% የሚሆነው ያህል በሞት ቀንሷል። ናሽናል ጂኦግራፊ በታሪክ መጽሔቱ ላይ በ October 30 2018 The Hellish History of the Devil Satan in the Middle Age በሚል ርዕስ ይዞት በወጣው ጥናታዊ ጽሑፍ ላይ ለዚህ ማስረጃ የሚሆኑ ወሳኝ ሐሳቦችን አካቷል። ዘገባውን በወቅቱ የተከሰተውን ጥቁር ሞት ከመንፈሳዊና ከፖለቲካዊ ዓለም አንጻር የሚያስተራርቅ ነበር። እንደ እንግሊዛዊ የ1660ዎቹ ገጣሚ ጆን ሚልተን ወይንም ደግሞ Paradise Lost እንደተሰኙት ጽሑፎቹ ያሉ ማስረጃችንም ያካትታል። በዘገባው ይዘት ውስጥ እንዴት ሰይጣናዊ መናፍስታዊ ዓለም የወቅቱን ጥቁር ሞት እንዴት ሊያስከትል እንዲሁም ያም አሁን ላለው የዓለም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቅርጽ ሊጠቀም እንደቻለ ይተነትናል። ከዚህ አንጻር ካየነው ይህ ዓለም አቀፍ ክስተት ከ9ኛ እስከ 14ኛ ክፍለ ዘመን ለዘለቀው ባህላዊ የፊውዳሉ ስርዓት ላይ አቅጣጫ ማስቀየሪያ ደውል ሆኖ እንዳገለገለ የኦሌጄ ቢኒንደክቶ መጽሐፍ ይናገራል። ብዙ ሰራተኛ መሆን የሚችል ሕዝብ ከማለቁ የተነሳ ከሞት የተረፉ ገበሬዎች እጅግ ሰፋፊ መሬቶች ሊይዙም ችለዋል። በዚህም የተነሳ ፊውዳሊስት እንደፈለጉ በገበሬዎች ላይ መፈንጨት አልተቻላቸውም። ገበሬዎቹ መኩራራት ጀመሩ። የእጅ ጥበብ ባለሙያዎች ደግሞ የተፎካካሪ ሰራተኛ ኃይል ቀንሶላቸዋል። የሚመሩትም የቴክኖሎጂ ውጤት በአንድ ጊዜ ብዙ ሰዎች ተክተው መከወን የሚችሉ ሆነው መመረት ተጀመሩ። ዱክስተርስ የተሰኘ መጽሔት እንደሚያሳየን በወቅቱ አውሮፓን የተቆጣጠረችው የካቶሊክ ቤተ ክርስቲያን በዚህ በመካከለኛ ወይንም ደግሞ medieval ዘመን በሀብትና በኢኮኖሚ ላይ ትኩረት በማድረጓ በመንፈሳዊ አቅሟ መዳከም የጀመረችበትም ወቅት ነበር። ስለዚህ በጾም በጸሎት ያንን ሁሉ የሕዝብ እልቂት ማስቆም ባለመቻሏ ማህበራዊና እምነታዊ ተአማኒነቷ ላይ ከባድ ፈተናም ተከስቶባታል። ይህ ደግሞ ለተለምዷዊው የፊውዳሉ ስርዓት በጣም ጥቁር ጊዜ ነበር። በጠቅላላው ከጥቁር ሞት በኋላ የመጣችው አውሮፓ እንደ ቀድሟ አልሆነችም። ዋናው ጥያቄ እንዴት በጥቂት የሰው ኃይል ብዙ ስራ መስራት እንደሚቻል በሚያስብ ስልት ላይ ያተኮረ ነበር። በዚህም የተነሳ የግብርና፣ የኢንዱስትሪ፣ የኢኮኖሚ፣ ሃይማኖታዊና አስተሳሰባዊ ለውጦች መላው አውሮፓን ሲዘልም ዓለማችን ወደ አዲስ ምዕራፍ ያሸጋገረ እንዲሁም አሁን ወዳለችበት መንገድ ያስቀየሳት ወቅት ሊሆን ችሏል። ሕዝብ የቀነሰ ምድሪቱን የወረሰ። ውድ ቤተሰቦቼ፣ ከዚህ መረዳት የምንችለው የዓለምን ሕዝብ ቁጥር የሚቀንስ ማንኛውንም ነገር የዓለምን ቅርጽ በጣም እንደሚቀይር ነው። ከአንደኛውና ከሁለተኛው የዓለም ጦርነት በኋላም ያስተዋልነው ይህንን ነው። በሁለተኛው የዓለም ጦርነት ላይ ብቻ ከ3% በላይ ሕዝብ በዋናነትም አውሮፓዎቹ በመተላለቃቸውና ከዚያ መማር በመፈለጋቸው የተነሳ ነው ይህ ሁሉ ዓለም አቀፋዊ ለውጥ የመጣው። ለምሳሌ ከአንደኛው የዓለም ጦርነት በኋላ League of Nation፣ ከሁለተኛው የዓለም ጦርነት በኋላ ደግሞ የተባበሩት መንግስታት ተዋቅረዋል። ከሶስተኛው የዓለም ጦርነት በኋላ ደግሞ አዲሱ የዓለም ስርዓትን ሊመሰርቱ በተራ ንግግር busy ናቸው። ለ666ቱ ቡድኖች አዲሱን የዓለም መንግስት ለመመስረት እንቅፋት ከሆነባቸው ሁኔታዎች መካከል የዓለም ሕዝብ ቁጥር በእጅጉ እየጨመረ መገኘቱ ነው። ስለዚህ ባገኙት አጋጣሚ ሁሉ የሕዝብን የመብዛት መጠን መቆጣጠር ይፈልጋሉ። ይሁን እንጂ የ666 ምስጢራዊ አካላት የዓለም ሕዝብን ቁጥር ለመቀነስ ወይንም ደግሞ ለ depopulation ያላቸውን እቅድ በተመለከተ ፊት ለፊት ለሚዲያ ቀርበው ሕዝብን እንፈጃለን ብለው አያወሩም። ግን የተለያዩ መንገዶችን በመጠቀም ለምሳሌ የቤተሰብ ምጣኔ እቅድን መስበክ፣ የወሊድ መቆጣጠሪያ ዘዴ የሚሏቸውን ስልቶች በየገጠር ከተማው ለመበተን የሚያስችል ፈንድ በመልቀቅ፣ ግብረ ሰዶማዊነትን በማስፋፋት ወዘተ እንደ ስልት እየተጠቀሙ ይገኛሉ። እኛም ፈንዱ ይለቀቅልን እንጂ ምን ችግር አለው? ሚሊዮኖች ሴቶችን ጽንስ መያዝ የማይችል ማህፀን እንዲኖራቸው አድርገናቸዋል። የሚስጥረኛው ቡድን አካላት በክብ ጠረጴዛ ላይ ሆነው ስለኛ ስለ ማንኛውም ዓለም አቀፍ ማህበረሰብ ሲያወሩ ጥቅም አልባ ተመጋቢዎች ወይንም ደግሞ useless eater እያሉ ነው የሚጠሩ። ስለዚህም ይህንን ማህበረሰብ መውለድ፣ መዋለድ፣ መባዛት እንዳይቻል ቁጥሩ እንዲቀንስ ለማድረግ ብዙ መንገዶችን ሲጠቀሙ ኑረዋል። አሁንም እየተጠቀሙ ይገኛሉ። ከእነዚህም መንገዶች መካከል አንደኛው በእርስ በርስ ጦርነት በተለይም እንደ አፍሪካ ያሉ ድሃና ብዙ ሕዝብ እንዲሁም ደከም ያለ አስተሳሰብ ያላቸው ሕዝቦችን እንዲተላለቁ ማድረግ። ሁለተኛ፣ የዚህ ፋሽን ሲያበቃ ወይንም ሲነቃባቸው ደግሞ ቅጥ ያጣ የይስሙላ ዲሞክራሲ እና ኒዮ ሊበራሊዝምን ወይንም globalization ን እንዲሁም በመስበክ አፍሪካውያንና ሌሎች የዓለም ሕዝብን ቅጥ ያጣና መንፈሳዊ ስርዓት አልባ የሆነ እንደ ግብረ ሰዶማዊነትና መሰል ምዕራባዊ ባህሎችን ማውረስ። ሶስተኛ፣ እነዚህ የምዕራባውያን ቅጥ ያጡ ባህሎች ለምሳሌ የተመሳሳይ ጾታ ጋብቻን፣ ግብረ ሰዶማዊነትን፣ የአደንዛዥ ሱሰኝነት ወዘተረፈ ደግሞ ሰዎች እንዳይወልዱ እንዳይዋለዱ የሚያስደርጉ መንገዶች ናቸው። አራተኛ፣ የሴት ልጅን ሰብአዊ ክብርና እኩልነትን ማምጣት የሚደግፍ ነገር ቢሆንም ጽንፈኛ ፌሚኒዝምን ማስፋፋት ግን ሴቶች ወንዶችን እንዲጠሉና እንዲጸየፉ በዚህም ሰዎች እንዳይዋለዱ እንዳይባዙ ያደርጋቸዋል። ይህም በሚስጥረኛው ቡድን ሚዲያዎች ሳይቀር የሚሰበክ የ depopulation ዘዴ ነው። አምስተኛው፣ በተያያዥ የ conspiracy theorist ትንተና መሰረት ደግሞ እንደ HIV ኤድስ፣ ኢቦላ፣ ዚካ ቫይረስና መሰል ዘዴዎችን ተጠቅመው የዓለምን ሕዝብ ቁጥር መቀነስ እንዲሁም ሰዎች ለምሳሌ HIV ኤድስን ወይንም መመርመርን ፈርተው ሳይጋቡ ሳይዋለዱ እድሜያቸው እንዲያልፍ የማድረጊያ ሁኔታዎችን መፍጠር ነው። ስድስተኛ፣ እንደ የተሻሻሉ ዝርያዎች GMO ያሉ ምግቦችን በዓለማችን ገበያ ላይ እንዲበዙና ሰዎች በካንሰርና መሰል ሞልተው እንዲቀንሱ ማድረግ። ሰባተኛ፣ የሴት ልጅን ማህፀን የሚያጎሳቅሉ ከወሊድ መቆጣጠሪያ ጋር የተያያዙ ዘዴዎችንና መሰል መንገዶችን በመጠቀም ጽንሶችን ማጨናገፍ። በጠቅላላው እጅግ ስልቶችን ያገኙትን አጋጣሚ ሁሉ በመጠቀም የዓለምን ሕዝብ በመቆጣጠር ዋነኛ ተግባራቸው ሆነው መገኘታቸው ዝነኛው የ conspiracy theory አሌክስ ጆንስ ወይንም ደግሞ አሌክሳንደር ኤሜሪክ ጆን ተንትኖ ያስረዳናል። ይህንን አጀንዳ እንደ ኢትዮጵያውያን ስናስበው የሕዝብ ብዛትን መቆጣጠር ልክ እንደ የድህነት ማምለጫ መንገድ አድርገው እኛን መስበክ ሌላኛው ትኩረት ሊሰጠው የሚገባ ስልታቸው ነው። ከእኛ እንኳን አንዳንዶቻችን ኢትዮጵያውያን ድሃ የሆነው ሕዝብ ስለበዛ እንደሆነ አድርገን እንድናምን ተደርገናል። ለዚህም የቤተሰብ ምጣኔ እያሉ ሲሰብኩን ሁልጊዜ ነጭ ቆዳ ያላቸውን ትክክል አድርገን የመሳል መንፈስ ስለተጠናወተን ቤተሰብ እንመጥን ብለን ማህፀኖቻችን የዘር ከረጢታችን በኬሚካል ወይንም በምላጭ እናስደፍናለን። ድሮ አባቶቻችን የነበራቸው በእግዚአብሔር በፈጣሪ ላይ ያለን መተማመንን ጎድተውብናል። ስለዚህ ልጅ ይወለድ እንጂ የሚያሳድገው አምላክ ነው የሚለውን እምነታዊ አስተሳሰብም አጥፍተውብናል። እርግጥም ደግሞ እናት አባቶቻችን አንድ ልጅ ሲወለድ አንድ በረከትን በጀቱንም ይዞላቸው ይመጣ እንደነበር ስለሚያምኑ ብዙ ወልደው ብዙ ተባርከውበት ነበር። እነሱ 10 ወልደው የነበራቸውን በረከት እኛ አንድ ወልደን እንኳን የለንም። ምንድነው የጎደለን ብለን ብንጠይቅ መንፈሳዊና እምነታዊ አቋማችን ንደነው ከፈጣሪ ይልቅ አውሮፓውያኑን ማመን ማምለክ በመጀመራችን ነው። እነርሱም ዋነኛ እቅዳቸው ተፈጥሯዊና ጥናታዊ ኢትዮጵያ ማንነታችንን ጠፍቶብን ከአድዋ ድል ላይ አባቶቻችን የረዳቸውን አምላክ ረስተንና ውለታውንም ከአእምሯችን ጠርገን አውጥተን ለኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ሕያው የሆነውን በየዘመናት የማይሻረውን የአምላክ ቃል ያለንን መተማመን ከአእምሯችን ጠራርገን አውጥተን ኢትዮጵያ እጆቿን ወደ ምዕራባውያን ትዘረጋለች ብለን እንድናስብ እንድናምንም እያደረጉን ይገኛሉ። ኢትዮጵያ ችግሯ የሕዝብ ቁጥር ነውን? ሳናገናዘብ ልጅ እንውለድ እያልኩ አይደለም። እኔ ግን በግሌ ሰማይና ምድርን በፈጠረ አምላክ የእውነት የምንታመን ከሆነ ልጅ የሚሰጠው እርሱ ስለሆነ ራሱ እንደሚያሳድግ ግን እንደ ጥንት አባቶቻችን እተማመናለሁ። ከዚያ ምዕራባውያኑ ከጫኑብን አስተሳሰብ ነፃ ከወጣን ውድ ቤተሰቦቼ እመኑኝ፣ ኢትዮጵያ ችግሯ የሕዝብ ቁጥር መናር እንዳልሆነ ይገባናል። ሀገራችን ችግሯ አንዱን ዜጋዋን እንዴት ወደ ስራ እንደምታስገባውና በዚያ አንድ ዜጋ እንዴት ሀብት ማፍራት እንደምትችል አለማወቋ ነው። ይህንን ካወቃችሁና የተወለደውንም ልጅ ለማሳደግ ፈጣሪ በጀቱን ለእናንተ ሰጥቶ እንደሚያሳድገው ካመናችሁ፣ እደግመዋለሁ፣ ካመናችሁ፣ እደግመዋለሁ፣ እንደ ጥንት አባቶቻችሁ ካመናችሁ ልጃችሁ ለእናንተ ለሀገራችንም በረከት እንጂ ድህነት አይሆንም። እንኳን እስላም ክርስቲያን የሚያምነው አምላክ ይቅርና ቶዮታ company እንኳን ለሚያመርታቸው መኪናዎች በቂ የሚሆን መለዋወጫን ጭምር አምርቶ ነው ወደ ገበያ የሚለቃቸው። ከእናንተ የሚጠበቀው በቂ ገንዘብ ኖሯችሁ መለዋወጫውን መግዛት ነው። አምላክ ያሳድግልኛል ብሎ ልጅ ለመውለድ ደግሞ ከእናንተ የሚያስፈልገው በቂ ገንዘብ ሳይሆን በቂ የአባቶቻችሁ እምነት ነው። የእምነታችሁ መጠን ለማሳደግ የሚያስፈልጋችሁን የምታገኙት ገንዘብ መጠን ይወስነዋል። እርግጥ ነው በዚህ መልኩ በአምላካችሁ ላይ የማትተማመኑ ካልሆነ ግን እነሆ አንድ ልጅ ብቻ ወልዳችሁ እንዳታሳድጉ የሚደረግ ወይንም ጽንስ እንዲጨናገፍ ማህፀንም ጽንስ እንዳይዝ የሚደረግ ስልት ሚስጥረኞቹ የ666 አካላትና ኔትወርካቸውን አዘጋጅተውላችኋል። ለምሳሌ ሀገራችን ኢትዮጵያ ሕዝብ በበዛበት መጠን ድህነትን ልትሻር እንደማትችል አድርገው ያስረዱንና የቤተሰብ ምጣኔን ተግብሩ ይሉናል። በተለይ አፍሪካዊ መንግስታትን በ666 ፖሊሲ ሲጨናነቁ እነሆ ምዕተ ዓመታት ተቆጥረዋል። ግን ቤተሰቦቼ ፍቅር፣ መዋደድ፣ መተሳሰብ፣ አንድነት ይኑረን እንጂ ኢትዮጵያችን የያዘችው ቦታ ከ300 ሚሊዮን በላይ ሕዝብን ጨምሮ ማስተናገድ የሚችል ነው። ይህም ሆኖ የዓለምን ኢኮኖሚ መምራት እንችላለን። ግን ይህንን በኢትዮጵያዊነቱ ለማይተማመን ሰው እያወራው ከሆነ ይህ ከቅዠት የዘለለ ሐሳብ እንደማይሆን እረዳለሁ። አብይ አሞታል መሰለኝ የሚል እንደማይጠፋም አውቃለሁ። ግን መሆን የሚችል ነገር ነው የምነግራችሁ። ለዚህ ጥሩ ምሳሌም ላሳያችሁ። በ IMF የ2017 ሪፖርት መሰረት በዓለማችን የኢኮኖሚ nominal ሰንጠረዥ ላይ 16ኛዋ ባለግዙፍ ኢኮኖሚ ኢንዶኔዥያ ናት። ኢትዮጵያ ደግሞ 67ኛ ደረጃ ላይ ትገኛለች። ግን እነዚህን ሁለት ሀገራት ከህዝብ ብዛት አንጻር ብናነጻጽራቸው ለቀድሙ ሐሳቤ ጥሩ ምላሽ ይሆነኛል። ኢንዶኔዥያ 261 ሚሊዮን ህዝብ ነው ያላት። የኢትዮጵያ ደግሞ በ Worldometers የ2019 ሪፖርት መሰረት 110 ሚሊዮን እየደረሰ ነው። ሆኖም የኢንዶኔዥያም የኢትዮጵያም የመሬት ስፋት በጣም የተራራቀ አይደለም። ከ1.1 እስከ 1.9 ሚሊዮን ስኩዌር ኪሎ ሜትር ስፋት ነው ያላቸው። ግን ኢንዶኔዥያ ከኢትዮጵያ አንድ እጅ የሚበልጥ የህዝብ ቁጥር ነው የያዘችው። ያም ሆኖ ይህች ሀገር ኢንዶኔዥያ በዓለም የኢኮኖሚ ሰንጠረዥ 16ኛዋ ግዙፍ ባለ ኢኮኖሚ ሀገር ናት። ታዲያ ኢትዮጵያስ ብዙ ኖሯት የዓለምን ኢኮኖሚ የሚመሩ ሀገራት መካከል አንዷ መሆን አእምሯችን ካልሆነ በቀር ማን ነው የሚከለክላት? በነገራችን ላይ ውድ ቤተሰቦቼ፣ World Population Prospects በ2017 ዓመተ ምህረት ባወጣው ትንበያ መሰረት በ2019 ሀገራችን በዓለም የህዝብ ብዛት 12ኛ ደረጃ ነው የምትገኘው። በ2030 ደግሞ ጃፓን በልጣ 16ኛ ላይ፣ በ2050 ደግሞ እንዲሁም እየጨመረች ትመጣና 190 ሚሊዮን የህዝብ ብዛት ይኖራታል። በዚህም ጃፓንን፣ ሜክሲኮንና ሩሲያን ትበልጥና ሀገራችን ኢትዮጵያ 9ኛ ደረጃ ላይ ትደርሳለች። አያችሁ፣ ለዚህ ነው በ666 እጅ በኢትዮጵያ ላይ ከፍተኛ ምስጢራዊ የህዝብ ቅነሳ ፕሮጀክት እየተሰራብን ነው የምንለው። ሴት እህት እናቶቻችን መውለድ እንዳይችሉ ወይንም ማህፀናቸው ጽንስ እንዳይዝ የሚደረግ ፕሮጀክት ይሰራብናል። አሊያም ግብረ ሰዶማዊነትን በማስፋፋት ወንድና ሴት ኢትዮጵያን እርስ በርስ እንዳይተማመኑ የሚደረግ ልምምድንም እንዲሁም ደግሞ እንደ ጽንፈኛ የሴቶች ፌሚኒዝም ቅስቀሳዎችን በማስለመድ ትዳር እንዳይመሰረት በማድረግና እንደ GMO እና HIV AIDS ያሉ ብዙና የተለያዩ መንገዶችን የህዝብ ቁጥሯን የማሳነስ ስራ እየተሰራብን ነው እያልን ይህንን ምስጢራዊ እውነታ የምንጋፈጠው። ስለዚህም ህዝብ በዛ በቃ አለቀልን፣ ህዝብ በዛ በቃ አለቀልን እያሉ አስፈራርተውንና ከፈጣሪ ይልቅ የ666 እጅ ላይ እምነት እንዲኖረን በአእምሯችን ሰርተውብን እንጂ ምድራችን ፈጣሪ ሲያበጃት ከዚህም በላይ ህዝብ ማስተናገድ እንደምትችል ያውቅ ነበር። ለዚህ የሚሆን አንድ ተጨማሪ እይታ ልስጣችሁ። ዶክተር ማት ዊሊያምስ በ Universe Today መጽሔት ላይ ባቀረበው ሳይንሳዊ መረጃ መሰረት መሬታችን 510 ትሪሊዮን ስኩዌር ሜትር ስፋት አላት። ከዚህ ውስጥ 29% የብስ ነው። ያ ማለት 147.9 ትሪሊዮን ስኩዌር ሜትር ስፋት የሚጠጋ መሬት አላት ምድራችን። ከዚህ አንጻር አንድ ሰው 100 ሜትር በ100 ሜትር ስፋት ያለው ቦታ ላይ ቤት ሰርቶ ይኑር ብንል እንኳን ዓለማችን በጠቅላላ ብንፈቅድ መሬታችን 8 ቢሊዮን አላልኩም 1.4 ትሪሊዮን ሰው ማኖር ትችላለች። እንደው ለአስፋልት፣ ለመንገድ ቦታ፣ ለጠቅላላ ግንባታ ግማሹን ቦታ እንልቀቅ ብንል 73 ትሪሊዮን ስኩዌር ሜትር ክፍት ቦታ በመሬታችን ላይ ይኖረናል። በዚህም ስሌት ካየን ደግሞ መሬታችን 100 ስኩዌር ሜትር ላይ ቤት ሰርተው የሚኖሩ 730 ቢሊዮን የሰው ብዛትን ማስተናገድ ትችላለች። ይህንን ያሰላውላችሁ ፎቅ አልባ ወይንም ደግሞ ባንጋሎ በሆኑ ቤቶች ነው። እንደ ኮንዶሚኒየም ባሉ ወደ ላይ ፎቅ ያላቸውን ቤቶች ሰርተን የዓለምን ሕዝብ እናኑር ብንል ግን እጅግ እጅግ ብዙ ቁጥር ያላቸው ስሌት ነው የሚይዘው። እንደው በትንሹ ብናየው ግን አሁን ያለው የህዝብ ብዛትን እንደ World Bank የ2019 ዓ.ም. ሪፖርት አንጻር ካየነው ግን 7.7 ቢሊዮን የሚያልፍ ነው። ያ ማለት እንግዲህ አሁን ካለው የህዝብ ብዛት 94 እጥፍ የሚበልጥ ህዝብን መሬታችን ማስተናገድ ትችላለች። የተባበሩት መንግስታት Statistics Division ያለው መረጃ እንደሚያሳየው በዓለማችን በቆዳ ስፋት በደረጃ ስናይ አንደኛዋ ሩሲያ፣ ሁለተኛዋ ካናዳ፣ ሶስተኛዋ ቻይና፣ ቀጥሎ አሜሪካ፣ ብራዚል፣ ህንድ እያሉ ይቀጥሉና ኢትዮጵያችን ደግሞ 26ኛዋ ሀገር ናት። የሚገርመው ከነዚህ ሀገራት መካከል አንዷን እንኳን መርጠን አሁን ያለውን 7.7 ቢሊዮን የሚጠጋ የዓለምን ህዝብ ሁሉ ወስደን እናከማች ብንል ብናሰላ ከእነዚህ አንዳቸው እንኳን በጣም ይበዛል። ዶክተር ሲድኒ ብሮውስተን በቅርቡ ባሰሉት መሰረት ብናይ ከዓለማችን ትንሽ የቆዳ ስፋት ካላቸው መካከል 189ኛ ላይ የምትገኘው ኒውዚላንድ በቂ ናት። ይቺ ሀገር 267,710 ስኩዌር ኪሎ ሜትር ስፋት ነው ያላት። ታዲያም አሁን ያለውን የዓለምን ህዝብ ወደ ኒውዚላንድ እናሰባስብ ብንል በቂ ቦታ እናገኛለን። በእርግጥ እነርሱ ግለኛና ስግብግብ ስለሆኑ ይቅርና ወስዶ መጠቅጠቅ የዓለምን ህዝብ በዝቷል እያሉ ዋጋ የሚያስከፍሉን ራሳቸው በመሆናቸው ይህንን ማስላት እጅግ የማይታሰብ መሆኑን እንረዳለን። ስለዚህ ለምን እንግዳ ተቀባይ ወደ ሆነችው ሀገራችን ኢትዮጵያ አምጥተን የዓለምን ህዝብ አናሰባስብም? የሚገርማችሁ ደግሞ የኢትዮጵያችን የቆዳ ስፋቷ ከኒውዚላንድ በ4 እጥፍ ይበልጣል። ያ ማለት የዓለማችንን 7.7 ቢሊዮን ህዝብ ኢትዮጵያችን ውስጥ እንኳን አምጥተን ገጠር ከተማ ውስጥ ሁሉ እናሰባስብ ብለን ብናሰላ የሀገራችንን አንድ አራተኛ መሬት ብቻ ነው የሚሸፍነው። አይገርምም? ታዲያ የ666 አካላት የህዝብ ብዛትን ልንቆጣጠር ይገባናል የሚሉት ለምንድን ነው? በሚያሳዝን መልኩ የ666 ውርጆች የዓለምን ህዝብ መብዛት እንደ መጥፎና እንደ ክፉ ነገር እንድናስበው አድርገውናል። ያንን ያደረጉበት ዋነኛ ምክንያታቸው ደግሞ እኛ ስንዘናጋ እነርሱ 666ዊ ጥፋትና ክፋትን መስራት ስለፈለጉ ነው። መነሻ ሐሳባቸው ከባለፉት 100ና 200 ዓመታት ወዲህ የህዝብ ቁጥር በፍጥነት እየጨመረ መገኘቱ እንደሆነ አድርገው ይናገራሉ። በእርግጥ ይህ እውነት አለው። Evidence Unseen የተሰኘ መጽሔት በጄምስ ሮችፎርድ ባዘጋጀው እላፊ የሰው ቁጥር በተሰኘው መረጃው ላይ በ2019 ዓ.ም. ብዙ ምንጮችን ዋቢ አድርጎ ባወጣው ሪፖርት መሰረት ክርስቶስ በምድር ላይ በነበረበት ዘመን በአንደኛው ክፍለ ዘመን በዓለማችን ላይ 250 ሚሊዮን የሚጠጋ ህዝብ ነበር የሚኖረው። ከዚያን ጊዜ አንስቶ እስከ 1800ዎቹ በተለይ እስከ 1804 ዓመተ ምህረት ድረስ የዓለማችን ህዝብ ከ1 ቢሊዮን መብለጥ አልቻለም ነበር። ቀጥሎ በ1927 ዓመተ ምህረት 2 ቢሊዮን መድረሱ ተረጋገጠ። ቀጠለ። በ1959 3 ቢሊዮን፣ በ1974 4 ቢሊዮን፣ በ1988 ዓመተ ምህረት 5 ቢሊዮን ደረሰ። ብዙም ሳይቆይ ከ10 ዓመታት በኋላ በ1999 ዓመተ ምህረት 6 ቢሊዮን ደርሶ ሲያበቃ በ2013 ዓመተ ምህረት የዓለማችንን ህዝብ 7 ቢሊዮን መድረሱ ተረጋገጠ። ይህም የ666 ቡድኑን እጅግ አበሳጨ። እንግዲህ በዚህ መልኩ ስንመለከተው ከ1900ዎቹ በኋላ በ100 ዓመታት ውስጥ ከ1.6 ቢሊዮን እስከ 2000 ዓመተ ምህረት ወደ 6.1 ቢሊዮን ማደጉን እናስተውላለን። ግን ታዲያ ይህ ምን ችግር አለው? ሰው እኮ ነው የተወለደው፣ መኪና እኮ አይደለም የተፈበረከ ያለው። አያችሁ ቤተሰቦቼ፣ ይህ ስግብግብና ሰይጣናዊ የ666 የዓለም ፖለቲካ ሰው ከሚበዛ ይልቅ የቴክኖሎጂ ውጤት ቢበዛ ነው የሚፈልገው። ስለዚህ ችግራቸው ከሰው ጋር እንጂ ከሮቦቶች ጋር አይደለም። እንደው እነጋገር ከተባለ የድህነት አስተሳሰብ እንጂ ድሃ የሚያደርገው የሰው ብዛት አይደለም። ምክንያቱም የድህነት አስተሳሰብ የሌላቸው የኢትዮጵያን 3 እጥፍ ህዝቦች አንድ ላይ የሚኖሩባት አሜሪካ የዓለምን ኢኮኖሚ የምትመራ ሀገር ናት። ቻይናም ሁለተኛዋ ግዙፍ ኢኮኖሚ ያላት ሀገር ናት። ግን 1.4 ቢሊዮን የሚጠጋ የህዝብ ብዛት ያላት ሀገር ናት። ህንድም 1.3 ቢሊዮን የህዝብ ብዛት ያላት ግን ሶስተኛዋ ባለግዙፍ ኢኮኖሚ ሀገር ናት። ሁሉም ከ1 እስከ 10 የዓለምን ኢኮኖሚ የሚመሩ ሀገራትን ካያችሁ በትንሹ በሚሊዮኖች የሚቆጠሩ የህዝብ ብዛት ያለባቸው ሀገራት ናቸው። ስለዚህ የኢትዮጵያ ችግር የህዝብ ብዛት ሳይሆን የድህነት አስተሳሰብ የበዛበት ህዝብ መብዛቱ ሆኗል ማለት ነው። አጀንዳ 21 ምንድን ነው? በ2019 ዓመተ ምህረት 97ኛ ዕድሜያቸውን የቆጠሩት የንግሥት ኤልዛቤት ሁለተኛ ባለቤታቸው ልዑል ፊሊፕ በአንድ ወቅት የተናገሩት ነገር አፈትልኮ ወጥቶ የተሰማው ንግግር አላቸው። እኔ ከሞትኩ በኋላ ልክ እንደ ሌላ ፍጥረት ሁኜ ተመልሼ ወደ ምድር እንድመጣ ቢፈቀድልኝ ቫይረስ ሁኜ እመለስና አላስፈላጊ የዓለምን ህዝቦችን ቁጥር በሚገርም ደረጃ ፈጅቼ ቀንሳቸው ነበር ሲሉ ተደምጠው ብዙሃን አስቆጥቷል። ንግግራቸው ግን ከማስቆጣት ደረጃ ያለፈ ነው። ማስተላለፍ የፈለጉት ነገር የ666 ቡድንን የ depopulation አጀንዳን ማለትም በሚስጥር እየተሰራ ስላለበት ታላቅ የህዝብ ቁጥር ቅነሳ ፕሮጀክት ነው። Global Research የተሰኘውና በዓለም አቀፋውያኑ ዙሪያ በየጊዜው ጥናት የሚያደርግ የምርምር ማዕከል The Globalist New World Order በሚል በግንቦት 2015 ይዞት በወጣው መረጃ ላይ እንደሚያስረዳን ከሆነ ይህንን ፕሮጀክት የሚተገብሩ የኢሉሚናቲ መሰል ሚስጥር አካላት ታላቅ የህዝብ ቁጥር ቅነሳ መፈጸም የፈለጉት ዋነኛው ዓላማቸው The New World Order በሚል አዲሱን ዓለምን በአንድ ጠቅልሎ ለሚገዛ ስርዓት ጥቂት የሰው ቁጥር ብቻ እንደሚያስፈልጋቸው ስለሚያምኑ ነው። ማለትም ለራሳቸው እንጂ ለዓለም ህዝብ ጥቅም ሲሉ እንዳልሆነ መረጃው ያመለክታል። ታዲያ ውድ ቤተሰቦቼ፣ ሚስጥራዊ የ666 ቡድን አካላት ለዚህ ታላቅ የህዝብ ቁጥር ቅነሳ ሲሉ አጀንዳ 21 የተባለ በተባበሩት መንግስታት የሚታወቅ ፕሮጀክት አላቸው። Disclose TV የተሰኘ ሚዲያ በ May 7 2017 ዓ.ም ይዞት በወጣው አጀንዳ 21 በሚል ርዕስ ላይ ትንታኔ የሚሰጠው መረጃ ላይ ሚስጥረኛው ቡድን እስከ 2030 ድረስ 95% የሚሆነውን የዓለም ህዝብ በመቀነስ ሚስጥራዊ እቅድ የያዘ መሆኑን ያስረዳል። ግን እንዴት ሰው ይህንን ሁሉ የሰው ልጅ ለመፍጀት እቅድ ያወጣል ብሎ መጠየቅ ይቻላል። መልሱም ሰይጣናዊ ስግብግብነት ነው። ለማመን ይከብዳል ማለትም ይቻላል። መልሱ ግን እመኑ ግድ የለም የሚል ሐረግ ብቻ ነው። ስማርደን ሪቻርድ በ2008 ዓመተ ምህረት የሰሜን አሜሪካ፣ የአውሮፓና የህንድ ከተሞች ተነጻጽሮ ከአጀንዳ 21 አንጻር በሚለው መጽሐፉ ላይ ሲያብራራ 21 የሚለው ቁጥር የሚወክለው 21ኛው መቶ ክፍለ ዘመንን ነው። ይህ አጀንዳ የተቀረጸው በተባበሩት መንግስታት በ1993 እንደ አውሮፓውያን አቆጣጠር ነበር። 350 ገጽና 40 ምዕራፍ ያለውና በእንግሊዝኛ፣ በቻይና፣ በጃፓን፣ በሩሲያ፣ በፈረንሳይኛ፣ በስፓኒሽና በፖርቹጋል ቋንቋዎች የመሬት ጉባኤ ወይንም ደግሞ Earth Summit በሚል በሪዮ ዲጄኔሮ ከ178 ሀገራት በተውጣጡ መንግስታት ስምምነት ታትሞ የተሰራጨ document ነው። Document ኡ ዋነኛ ዓላማው ድህነትን ከሶስተኛው የዓለም ጦርነት በኋላ ማስወገድ፣ ጤናማነትን ማበረታታት፣ አስተማማኝነት የተመረኮዘ የህዝብ ቁጥር፣ የአካባቢ አየር ጥበቃ፣ የባዮቴክኖሎጂ ማበረታታት፣ በልጆችና ወጣቶች፣ በሴቶች ላይ ያተኮረ መንግስታዊ ያልሆነ ድርጅቶችን በአቅም ማደራጀት፣ የሳይንስ፣ የትምህርትና የቴክኖሎጂ ሽግግርን ማፋጠን ወዘተረፈ ላይ ያተኮረ ነበር የሚመስለው። ግን አይደለም። በላይኛው አጀንዳዎች ውስጡ ህዝብ ቅነሳ ነው።
ለምሳሌነት የወሊድ መቆጣጠሪያ እንክብሎችን እንይ። በወቅቱ ሀገራትን የወከሉ ሁሉ በጣም የሚገርም እቅድ ነው ብለው በእርግጥም ተቀብለውት ነበር። ቀደም ብዬ ያሳየኋችሁ የ Global Research ጥናት እንደሚያሳየው ሚስጥሩ ግን ወይም የሚስጥረኛው የ666 ቡድን የያዘው ይኸው የ21ኛው ክፍለ ዘመን አጀንዳ ግን እያደር ነው የታወቀው። እነዚያን አጀንዳዎች ወደፊት በማስቀደምና ያንን ምክንያት በማድረግ በውስጥ የህዝብ ቁጥር ቅነሳ ፕሮጀክቱን ይሰሩታል። ለምሳሌ ግዙፍ ዓለም አቀፍ NGO እንዲቋቋም ማድረግ፣ ለእነርሱም አቅም መፍጠር፣ ግዙፍ በጀቶችን መመደብ፣ በዚያም ለምሳሌ ኢትዮጵያ ውስጥ የቤተሰብ ምጣኔ እቅድን ማስተዋወቅ፣ ለዚህም የእናትህን ማህፀን በወሊድ መቆጣጠሪያ እንክብሎች በማዳከም ጽንስ እንዳትይዝ እስከ ማድረግ አድርሰውናል። ዶክተር ክሪስቲን ትራክስለር በሚኒሶታ አሜሪካ በ gynecologist ባለሙያነት ከ20 ዓመታት በላይ እየሰሩ የሚገኙና የሚስጥራውያን የ666 ቡድን ሸር በእጅጉ የሚቃወም ሐኪም ናቸው። እርሳቸው Natural Fertility Info ለተባለ መጽሔት በሰጡት መረጃ መሰረት እንዲሁም ከብዙ ካገላበጥኳቸው መዛግብቶች አንጻር የወሊድ መቆጣጠሪያ እንክብሎችን ለዓመታት የምትጠቀም ሴት ልጅ ማህፀኗ ጽንስ መያዝ እስካይችል ድረስ እንደሚያደርሳት ይተነትናሉ። በዋናነትም ለወር አበባ የጊዜ መዛባት፣ ለሆርሞኖች አለመመጣጠን፣ የማህፀን እንቁላሎች በተፈጥሮ ጽንስ የመሆን አቅምና ተፈጥሯዊ ስራቸውን እንዲዘነጉ ለሚደረግ ችግርም ይዳርጋል። በተጨማሪም ለእርግዝና እጅግ ወሳኝ የሆነው cervical mucus ወይም ደግሞ የማህፀን ዝልግልጋማ ፈሳሽ የወንድ ልጅ የዘር ፍሬ እየዋኘ ወደ ሴቷ እንቁላል የሚያደርስ ማዕከል ነው። ሆኖም የወሊድ መቆጣጠሪያ እንክብሎች ለረጅም ዓመታት የሚወስዱ ከሆነ ይህንን ፈሳሽ በጣሙን ስለሚያወፍሩት እንክብሎቹ ከቆሙ በኋላ እናት ለመውለድ ስትፈልግ አዳጋች ሊያደርግባት እንደሚችል ዶክተር ትራክስለር ይናገራሉ። Verywell Family ለተባለ መጽሔት ዶክተር ራቼል ጉርቪሽ ባቀረቡት ጽሑፍ ላይ ከ5 እና ከዛ በላይ ለሚቆጠሩ ዓመታት በተከታታይ የወሊድ መቆጣጠሪያ እንክብሎችን መውሰድ በተለይ endometrium የሚባለው የማህፀን ስስ ምንጣፍን ከተፈጥሮ በታች የባሰው እንዲሳሳ ስለሚያደርገው እናት ጽንስ መያዝ ሊያቅታትም ይችላል። ይህ endometrium ጽንስ የሚያያይዝበት የሚጣበቅበት ምንጣፍ ነው። ምንጣፉ ላይ ጽንስ ማጣበቅ ከማያስችሉ ዋነኛ ምክንያቶች መካከል ከተፈጥሮ በላይ ወደ እጅግ ሲሳሳ አሊያ ሲወፍር መሆኑን መረጃው ያስረዳል። የአፍሪካና የኢትዮጵያ እናቶች እንግዲህ ከዚያ አንጻር ስናይ በሀገራችንም ሆነ በሌሎች የአፍሪካ ሀገራት ውስጥ ያሉ እናቶች ለዓመታት ከተሰራባቸው የስብ የቤተሰብ ምጣኔ ፕሮጀክት መነሻነት ለጽንስ መጨናገፍና መሰል ችግሮች መዳረጋቸውን እናስተውላለን። የዓለም ባንክ በ October 21 2013 ዓ.ም. ባሳተመው የውልደት መጠን የተሰኘ አንድ document ላይ እንዳሰፈረው ከፍተኛ የውልደት ብዛት የሚመዘገበው አፍሪካ ውስጥ ነው። እንደውም የዓለም ጤና ድርጅት በ2010 ያወጣው የቤተሰብ እቅድ ከሰሃራ በታች ባሉ ሀገራት በተሰኙ ጽሑፍ ላይ በዓለም ካሉ ከየትኛቸውም አካባቢ ይልቅ ከሰሃራ በታች ያሉ ሀገራት ውስጥ ከፍተኛ የሕዝብ ቁጥርን በመጪ ዘመናት ውስጥ እንደሚኖራቸው ይናገራል። ያ ማለት ሀገራችን ኢትዮጵያን ጨምሮ እነዚህ አካባቢዎች የሕዝብ ቁጥር ቅነሳ ፕሮጀክት ከሚሰራባቸው ሀገራት መካከል ናቸው ማለት ነው። ስለዚህም ደግሞ 30% የሚሆኑ የአፍሪካ ሴቶች የወሊድ መቆጣጠሪያ እንክብሎችን በመጠቀም ጽንስ እየተከላከሉ እንደሚገኙ እነዚህ መረጃዎች ያስረዳሉ። በአጠቃላይ እነዚህ ሚስጥረኛው የ666 ቡድኖች ይቅርና በአፍሪካ በአጠቃላይ በዓለማችን ላይ በድምሩ ከ1 ቢሊዮን በላይ ሕዝብ እንደማይፈልጉ Facts Are Facts የተሰኘው መጽሔት "Illuminati 1 billion is enough" በሚል ያሰፈረው ጽሑፉ ይተነትናል። ያ ማለት ከ7ም ይሁን ከ9 ቢሊዮን የዓለማችን ሕዝብ ወደ 1 ቢሊዮን፣ በጣም ካነሰ ደግሞ ወደ 500 ሚሊዮን ያህል የማሳነስ እቅድ ነው። ይህንን ከሚያደርጉበት ስልት አንዱ ነው የወሊድ መቆጣጠሪያ ዘዴ። እነዚህንና መሰል ስልቶችን በመጠቀም ቀጣዩን በአንድ መንግስት የምትተዳደረዋን ዓለም ለማምጣት ከሚሰሩት ምስጢራዊ አካላት መካከል አንዱ ኢሉሚናቲ ነው። ከዚያ ውጭ በቀጥታም ይሁን በተዘዋዋሪ ከኢሉሚናንቲ ጋርና ለኢሉሚናንቲ ከሚሰሩ ምስጢራዊ አካላት መካከል ለምሳሌ የቢልድበርግ ቡድን የሚሰኝ ማህበር አለ። ከ1954 እንደ አውሮፓውያን አቆጣጠር በየዓመቱ በኒውዚላንድ ውስጥ ከዓለም የተውጣጡ 150 እጅግ ሀብታምና የተማሩ ወይንም ተጽዕኖ ያላቸው ግለሰቦች በየዓመቱ የሚያደርጉት ስብሰባ እንደሚገኝበት የዚህ ማህበር ሚስጥር የሚያጋልጥ የ2012 አንድ ዶክሜንታሪ ፊልም ያስረዳናል። እነዚህና የመሳሰሉ ቡድኖችም ጭምር ናቸው በአፍሪካ በኢትዮጵያም ውስጥ ያላቸውን የህዝብ ቅነሳ ፕሮጀክት ፈንድ የሚያደርጉት። እነዚህ ሰዎች ስለ ህዝብ ቅነሳ ሲያወሩ እኛን ምድራችን ጥቅም አልባ ተመጋቢዎች እያሉ ነው የሚጠሩት። አፍሪካዊ ባለተጽዕኖ ፖለቲከኛ ሄንሪ ኪሲንጀር በአንድ ወቅት አመልጧቸው በ survivalist ማለትም ከእጅ ወደ አፍ ተመጋቢዎች በማለት ዝቅተኛና መካከለኛውን የዓለም ማህበረሰብ በመናገራቸው እስካሁን እንዲብጠለጠሉ አድርጓቸዋል። እነ ቴድ ተርነር፣ አዶልፍ ሂትለር፣ ቶማስ ማልተስ፣ በርትራንድ ሩሲልና የመሳሰሉትም በእንደዚህ አይነት የማናናቅ ንግግራቸው ይታወቃሉ። ስለዚህም በዚህ መልኩ አናንቀው የሚመለከቱ ከሆነ ህዝብን በሚቀንሰው ፕሮጀክት ለመጠመድ ብዙ አይራሩም ማለት ነው። ሐውልታዊ ሕያው ማስረጃ። በአሜሪካ ጆርጂያ ኤልበርት በምትባል ግዛት ውስጥ በ March በ1980 በጣም ግዙፍ በሆነ ግራናይት ድንጋይ የተገነባ ቋሚ ሐውልት ተገኝቷል። መጠሪያውም ጆርጂያ ጋይድስቶን ይባላል። ሐውልቱ የተገነባው በተራራ አናት ላይ ሲሆን ቁመቱም 50 ሜትር ከ87 ሴንቲሜትር ነው። ስድስት የግራናይት ባለ አራት ማዕዘን ጠፍጣፋ ተመሳሳይ ቁመት ያላቸው ድንጋዮች ናቸው ልክ ተገልጦ እንደቆመ መጽሐፍ የተተከሉት። ታዲያ ይህንን ሐውልት ማን አሰራው ለሚለው ጥያቄ እስካሁን መልስ አለመገኘቱ ግን የሚደንቅ ነገር ነው። ሆኖም ዌይኒ ፎርድ በ2014 በጻፈው የዚህን ሐውልት ሚስጥር በሚያጋልጥ መጽሐፉ ላይ ሲናገር የሚስጥረኛው የኢሉሚናንቲ የ666 ቡድን ነው ያስገነባው የሚለው እምነት ያየለ ነው። ለዚህም ማሳያ የኢሉሚናንቲ አስተሳሰብ አራማጆች የሚያምኑበትን የ depopulation ወይንም ደግሞ የታላቅ ሕዝብ ቅነሳ አጀንዳ ነው ሐውልቱ በዋናነት የሚያስተላልፈው። ይህ አጀንዳ ምንድን ነው? በሐውልቱ ላይ አስርቱ ትእዛዛት የተባሉ መመሪያዎች በእንግሊዘኛ፣ በስፓኒሽ፣ በስዋሂሊ፣ በህንድ ሳንስክሪት፣ በኢብራይስጥ፣ በአረበኛ፣ በቻይና፣ በሩሲያ ቋንቋዎች ተጽፈውበታል። ሕግጋቱ በጎ መልእክት የያዙ ይመስላሉ፣ ግን አይደሉም። የዓለም ሕዝብ ስለበዛ ነው ክፋት፣ ድህነት፣ በረሃማነት ወዘተ የጨመረው የሚል አስተሳሰብ እንዲኖረን ነው ዘጠኙ የተዘጋጁት። ያ ማለት ከነዚህ 10 መመሪያዎች መካከል አንደኛው በቁጥር 1 ላይ የተቀመጠው ነው እጅግ ወሳኙ። ቃል በቃል ይህ መመሪያ እንዲህ ይላል። የሰው ልጅ የሕዝብ ብዛት ከተፈጥሮ ጋር በሚያስታርቅ መልኩ ከ500 ሚሊዮን በታች አድርጋችሁ ተቆጣጠሩ የሚል ነበር። ሁለተኛው ትዕዛዝ ከሕዝብ ቁጥር ቅነሳ አንጻር እጅግ ወሳኝ ነው። የሰው የመዋለድና የመራባት ሂደትን በብልሃት ተቆጣጠሩት ይል ነበር። ዋየርድ የተባለ መጽሔት ይህንን ሲያብራራ እነዚህን ሁለት የኢሉሚናንቲ አጀንዳዎችን ስትመለከቱ ዋነኛው የሐውልቱ መልእክት የሕዝብ ብዛትን የመቆጣጠር ስልት ነበር። በእነርሱ አነጋገር የተመረጡ ግለሰቦችን በመምረጥ ዘራቸውን ብቻ የማባዛት እንዲሁም ዓለም አቀፋዊነትና ዓለምን በአንድ ጠቅልሎ ለመግዛት ያላቸውን መቋመጥ የሚያስረዳ መሆኑን ያስረዳናል። ይህ የ666 ሉሲፌሪያን ተግባር በእርግጥም የታለመ ለመሆኑ ምስክሮች የሚሆኑት ደግሞ ይህንን ጽንሰ ሐሳብ ደጋግመው የሚያስተጋቡ የዓለማችን ሀብታሞችና ዝነኞች ናቸው። ሚካኤል ጎርባቾቭ የዓለም የሕዝብ ቁጥር መናር ያሳስባል፣ 90% መቀነስ ይኖርበታል ሲሉ ቃል በቃል መናገራቸውን ሩዝ ዊሊን Foreign Policy in Focus በተባለ መጽሔት ላይ በ2011 የሰጠችው ጽሑፍ ላይ አስፍረዋለች። በተመሳሳይ መልኩ የቢል ክሊንተን የልማት አማካሪያቸው በበኩላቸው በ1992ቱ የሪዮ ዲጄኔሮ የመሬት ጉባኤ ላይ ቃል በቃል የዓለማችን ሕዝብ ከ500 ሚሊዮን መብለጥ የለበትም ብለውም ተናግረዋል። ሌሎች እነ ቴድ ተርነር፣ ሄነሪ ኪሲንጀር፣ ዴቪድ ብሮርን ጨምሮ የተለያዩ ዝነኛ የሕዝብ ቁጥር በማንኛውም አማራጭ በጣም ከበዛ እስከ 50% መቀነስ እንደሚገባው ተናግረዋል። ኢሉሚናንቲን የሚሰብከው ምስኪን አፍሪካዊስ? ውድ ቤተሰቦቼ፣ ደጋግሜ እንዳስታወስኳችሁ የሕዝብ ቁጥርን የመቀነስ ዋነኛ ፍላጎታቸው ዓለምን በአንድ ጠቅልለው በአዲሱ የዓለም መንግስት ስርዓት ስር ለማስተዳደር በቀላሉ መቆጣጠር የሚችሉትን ሕዝብ መያዝ ነው። ለዚህም በዋናነትም የሉሲፈርን ሃይማኖት ተቀብለው መኖር የሚፈልጉ የተመረጡ ሀብታሞችን፣ ዝነኞችን፣ አርቲስቶቻቸውን፣ ሳይንቲስቶችን፣ ፖለቲከኞችንና የመሳሰሉ የእነርሱ ፍላጎትን ያገዙትን ብቻ ለማሰባሰብ ነው። የሚያሳዝነው ዛሬ ላይ ኢሉሚናንቲን የሚሰብከው ምስኪን አፍሪካዊ ወጣት ግን አልተካተተም። ዶክተር ሪማ ላይቦው 2 ሰዓት ከ45 ደቂቃ በሚፈጀው Depopulation Agenda በተሰኘው ዘጋቢ ፊልማቸው ላይ እንደሚያሳዩት በዚያን ጊዜ በሳይንስ የመጨረሻ የቴክኖሎጂ ውጤት ያላቸውን ሮቦቶችን የፋብሪካ፣ የቤት ውስጥ፣ የመስሪያ ቤቶች ወዘተ ሰራተኞች አድርገው ለማሰራት ነው የወጠኑት። ለዚህ ደግሞ ሶፊያ ሮቦት ጥሩ ምሳሌያችን ናት እንጂ ዛሬ ላይ ኢሉሚናንቲንና ግብረ ሰዶማዊነትን እየሰበኩላቸው መስዋዕት እየሆነ ያለው አፍሪካዊ ወጣት ለቀን ሰራተኝነት እንኳን በዝርዝር አለመያዙ ያሳዝናል። በህዝብ ቁጥር ቅነሳው ዝርዝር ውስጥ በግብረ ሰዶማዊነትና አደንዛዥ ዕፅ እንዲያልቅ ነው የታቀደለት። ከዚህ ሲዘል ለምሳሌ ሳይንቲስቶቻቸው አሁን ላይ እንደ ጸረ ስበት ኃይልና teleportation ያሉ ሳይንስ ላይ በትኩረት እየሰሩ ይገኛሉ። ከፀሐይ ጨረር በፈጠነ የህዋ ጉዞ ቅዳሜና እሁድን ማርስ ላይ አሳልፈው ለመምጣት የሚያስችልን ቴክኖሎጂ የመጠቀም አቅም ያላቸው ሰዎች ብቻ ናቸው የሚያስፈልጓቸው። እናም የ666 ስውር እጆች ይህንን ዘመን እስኪሻገሩት ነው በአውሮፓ፣ አሜሪካ ሆነ የትም ያሉ የኢሉሚናንቲ እምነት አራማጆችን የሚፈልጓቸው። ከዚያ በኋላ አይፈልጓቸውም። ለምሳሌ በኢትዮጵያ ያሉ የኢሉሚናንቲ እምነት አራማጆች የዚያን ትልቅ ፕሮጀክት አስፈጻሚ እንደ መሸጋገሪያ ነው የሚፈለጉት። እስከዚያ ግን ልጆቹ በማያውቁት ሆነ በሚያውቁት መንገድ በማንኛውም ሁኔታ ፈንድ ይደረጋሉ። ሀገራቸው ኢትዮጵያ ለ666ቱ አሳልፈው እስከሚሰጧቸው ብቻ ነው የሚፈልጓቸው። ኢትዮጵያ ሌሎች የ666ን የሰይጣን መንግስት ለሚቃወሙ የዓለም ሕዝቦች በመጨረሻ ዘመን መሸሸጊያ አድርጎ ከዘመናት በፊት እንዳጫት ተዘናግተዋል። እንግዲህ እናስተውል። የዚህ መጽሐፍ ዋነኛ ሐሳብም ይህ ነው። የመጽሐፉ ምዕራፎች በምን ዘዴ ተጠቅመው የዓለምን ሕዝብ ቀንሰው አንድ ወጥ የሆነ መንግስት የሚያቋቁሙት የሚለውን ሐሳብ ያሳዩናል። በዚህ ውስጥ ደግሞ በኢትዮጵያ ውስጥ ሲሰሩ የቆዩትም ተመሳሳይ ፕሮጀክቶች አሳያችኋለሁ። እንደው በዚህ መጽሐፍ ውስጥ በዝርዝር ካልተካተቱት መካከል ለምሳሌ ብጠቁማችሁ HIV ኤድስ፣ ኢቦላ፣ ዚካና የመሳሰሉት ቫይረሶች ሆን ተብለው በድሃ ሀገራት ተለቀው እስካሁን ሚሊዮኖችን የፈጁ መሆኑን ማየት ብቻውን በቂ የሆነ የህዝብ ቅነሳ ፕሮጀክታቸው ማስረጃ ነው። ያ ብቻ አይደለም። ለምሳሌ በፍሎራይድና መሰል ኬሚካሎች የተመረዙ ውሃና ሌሎች ግብአቶችን ለሚሊዮኖች ኢትዮጵያውያን በማቅረብ እንዳይወልዱ አድርጓቸዋል። ለምሳሌ በሐዋሳና በናዝሬት አካባቢ ያደጉ ልጆችን ጥርስ ሲያበልዝ የኖረው water fluoridation ወይንም በመጠጥ ውሃ ውስጥ ያለው የፍሎራይድ ኬሚካል ለጽንስ መጨናገፍ የሚያጋልጥ ባህሪ እንዳለው ሳይንስ አረጋግጧል። Eugenics and Depopulation የሚለው መዝገብ ላይ የሎስ አንጀለሱ ምሁር ዶክተር ኢኤች ብሮነር ሲናገሩ fluoridation የእነ ሩሲያና ናዚ ጀርመን share ነው። አቶ ቴዎድሮስ ካሳ፣ አቶ አለማየሁ አበባውና ዶክተር ማላራይጃን ሲናግናን የተባሉ ባለሙያዎች ባሳተሙት fluoridation ን የተመለከተ የ2006 ዓመተ ምህረት የጥናት ውጤታቸው ላይ ይህ ኬሚካል ከጥርስ መብለዝና ከመገጣጠሚያ ህመም በዘለለ ጽንስን የመጉዳትና ሳያጨናግፍ እንኳን ቢወለድ የልጁ አእምሯዊ አቅሙ ልኬት ወይንም IQ ላይ ጉዳት ያደርስበታልም ብለዋል። ይህንን ለምሳሌነት አየን እንጂ ሌሎች እንደ ፌሚኒዝም፣ ግብረ ሰዶማዊነት፣ የዘር ማሻሻያ እንደተደረገባቸው GMO ያሉ መንገዶችን ይጠቀማሉ። እነዚህና በመጽሐፍ ውስጥ የተካተቱ በርካታ እውነታዎች ሁሉ እጅግ ጨካኝነት የተሞላባቸውን ተግባራትን እነዚህ ሰዎች የሚፈጽሙት በጥበብ ነው። ይህንንም ዮሐንስ በራእይ መጽሐፉ ምዕራፍ 13 ላይ ጥበብ በዚያ አለ እያለ ይገልጸዋል። ስለዚህ እናስተውል። ኢትዮጵያን ከዚህ የ666 የክፋት እጅ ማዳን በምንችልበት መንፈሳዊ፣ እምነታዊና ሃይማኖታዊ ጥንካሬያችን መታደግ ቻልን ማለት በዓለም ላይ ያሉ በርካታ ለሰይጣን መንግስት መገዛት የማይፈልጉ ቢሊዮኖችን መጠጊያ ሆንን ማለት ነው። ለዚህ ነው ኢትዮጵያ እጆቿን ወደ አምላክ የምትዘረጋበት ዋነኛው ጊዜ እየመጣ ነው የምንለው። ወደ ኢትዮጵያ በእርግጥም በቪዛ የሚገባበት ጊዜ ይመጣል የሚለው ህዝባዊ ትንቢት የዚያኔ ይፈጸማል የሚል እምነት አለኝ ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ክፍል 2 ይህን ይመስል ነበር። በቀጣይ ክፍል 3ን ይዤላችሁ እመጣለሁ። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ ሁሌም የምለቃቸው ቪዲዮዎችም ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። እንዲሁም የዜግነት ግዴታችሁን እንድትወጡ ለሁሉም ሰው እንዲዳረስ ከፈለጋችሁም like፣ share በማድረግ እንዲሁም comment ን በመስጠት እኔንም አበረታቱኝ። አመሰግናለሁ።